እሺ አቶ ዲማ፣ እንግዲህ እስቲ አሁን የፖለቲካ ፓርቲዎች እየተዋሃዱ ነው እና ምርጫውም እየተቃረበ ነው። እንዴት አዩት እርስዎ ያለውን እንቅስቃሴ?
አይ፣ ሁሉም political ፓርቲዎች ሳይሆን የተወሰኑ ናቸው እየተዋሃዱ ያሉት። በተለይ ገዢ መደብ የነበሩ፣ የገዢው ፓርቲ የነበሩ ስምንት ፓርቲዎች ናቸው። ማለቴ አራት አባል ድርጅቶችና አምስት አጋር ድርጅቶች የነበሩት ወደ አንድ ፓርቲ እየተዋሃዱ ነው የሚል እኔም ያው በሚዲያ ሰምቻለሁ። ውህደቱ ያው እነሱ በራሳቸው ሂደት ያደረጉት ነገር ይመስለኛል። በሌላ በኩል ደግሞ ሳየው እኔ አንድ ወጥ በሆነ በፕሮግራም ላይ በተመሰረተ ፓርቲ በአገር እያስተዳደሩም ስለሆነ አገሪቷን መምራት እኔ ጥሩ ሀሳብ ይመስለኛል። በተለያየ ተሰበጣጠረ አደረጃጀት ሳይሆን በአንድ ድርጅታዊ መዋቅር ስር ተሰብስበው በአንድ ፕሮግራም ስር አገሪቱን ለመምራት መሞከራቸው ጥሩ ነው። ለሚቀጥለው ምርጫ ተወዳድረው ለመወዳደር እኔ ይሄ ያመቻቸዋል ብዬ ነው የማስበው። ጥሩ አጋጣሚ ይመስለኛል።
አንዳንዶች በተለይ ለምሳሌ የኢህአዴግ መዋሃድና ወደ አንድ ፓርቲ መምጣት የፌዴራሊዝሙን ያቀጭጫል፣ የብሔር ድርጅቶችንም እንደዚሁ አደጋ ውስጥ ይጥላል የሚል አስተያየት እየሰጡ እና በእርስዎ በኩል ምን ምላሽ አለው?
ፓርቲና ፌዴራላዊ ስርዓት ምንም የሚያገናኘው ነገር ያለ አይመስለኝም። እኔ የፌዴራላዊ ስርዓት የተመሰረተው በህገ መንግስቱ ነው። ህገ መንግስቱ እስካልተቀየረ ድረስ ፓርቲዎች ስለተዋሃዱ ይህንን ይለውጠዋል ብዬ አላስብም። ሁለተኛ ነገር ደግሞ ፌዴራላዊ ስርዓት በወረቀት ነበር እንጂ በእርግጥ በስራ ላይ ውሎ አላውቀውም። እኔ በስም ነበር፣ ግን አገሪቱን በማዕከላዊነት አንድ ፓርቲ ነው ከላይ ወደ ታች አገሪቱን ሲያስተዳድር የነበረው እንጂ ህዝቡ በመረጠው ወኪሎቹ አይደለም። እና እንዲያውም ይሄ እድል ይሰጣል። በተለይ ዲሞክራሲያዊ ስርዓት ስር እየያዘ ሲሄድ ዲሞክራሲያዊ ስርዓትንም ሊሸከሙ የሚችሉ ሀገረ መንግስታዊ ተቋማት እየተሻሻሉ፣ እየተደራጁ፣ reformed እየሆኑ፣ ነፃና ገለልተኛ እየሆኑ ሲሄዱ ለፌዴራል ስርዓቱ የተመቸ ሁኔታ ይፈጥራል ብዬ ነው ተስፋ የማደርገው።
እንግዲህ መጪው የምርጫ ጊዜ ነው እና almost ከ3 ከ4 ወር በኋላ ምርጫ ይካሄዳል ተብሎ ይታሰባል። እና በእርግጥ አሁን ኢትዮጵያ ያለችበት ነባራዊ ሁኔታ ምርጫ ለማካሄድ ያመቻል?
4 ወር ነው።
በግንቦት ወር የሚካሄደው almost እንግዲህ
ወደ 6 ወር። እኔ ምንም ከዚህ በፊት ከነበረው የተለየ ሁኔታ አላይም በሀገሪቱ። ስለዚህ ምርጫ ሊካሄድ ይችላል። መካሄድም ያለበት ይመስለኛል። የአሁኑ አሁን በስልጣን ላይ ያለው መንግስት በጊዜ የተገደበ ነው። አሁን ባለው ህገ መንግስት ከሆነ የምንመራው፣ ህገ መንግስቱ የሚፈቅደው በየ5 ዓመቱ ምርጫ ይደረጋል ነው። የዚህ አሁን ያለው ፓርላማ እድሜ ከግንቦት በኋላ ህጋዊ አይሆንም። ስለዚህ የግድ በሌላ መተካት አለበት ማለት ነው። ስለዚህ መካሄዱ የማይቀር ነው እና መካሄድም ይችላል።
ምንድነው የሚነሳው? ለምሳሌ የሰላምና መረጋጋት ቅድሚያ መስጠት አለበት የሚሉ ወገኖች አሉ። በተለያየ አቅጣጫ ለምሳሌ የሚነሱ አመጾች፣ የመንገድ መዝጋቶች፣ እንደዚሁ ደግሞ የተለያዩ ነገሮች አሉና ከዚህ አንጻር ተነስተው ነው ሰዎች ስጋታቸውን እየገለጹ ያሉት።
እንግዲህ ይህንን ሰላሙን የማስከበር፣ ህጋዊ ስርዓቱን የማስጠበቅ ስልጣኑ የመንግስት ነው። መንግስት ይሄንን ምርጫውንም እንዲያካሄድ ለማካሄድ ሁኔታው የሚያመቻቸው መንግስት ነው። ይህን ሁኔታ የማመቻቸቱ ኃላፊነት የሱ ነው። ያመቻቻል ብዬ ነው የምጠብቀው።
ሌላ እንግዲህ እዚህ አሁን በብሔር ላይ የተመሰረተ ፖለቲካ አለ። የአንድነት ኃይሎች ደግሞ የሚባሉ አሉ። አሁን የፌዴራሊስት ኃይሎች ተብሎ እንደዚሁ በሁለት ጎራ የሚታዩ ነገሮች አሉና እንደው ወደ ምርጫ ሲገባ በምን መልኩ ነው እነዚህ ነገሮች አቻችሎ መሄድ የሚቻለው?
እንግዲህ ማለቴ አሁን እንግዲህ ይሄ እኮ ነው። በአንድ በኩል ይሄ ጥያቄ ይነሳል፣ በሌላ በኩል ደግሞ በብሔር ላይ የተመሰረቱ ኢህአዴግ ድርጅቶች ለምን ወደ አንድ ተዋሃዱም ደግሞ አለ። አንድ ላይ መዋሃዳቸው እንዲያውም በብሔር ላይ የተመሰረተውን አደረጃጀትና ፖለቲካውን በተወሰነም ደረጃ ቢሆን ሊለውጠው ይችላል ብዬ ተስፋ አረጋለሁ። በሁለተኛ ደረጃ ደግሞ ሌሎች ኢህአዴግ ያልሆኑ ፓርቲዎችም ይህንን ምሳሌ ወስደው እነሱም አንድ ላይ ተዋህዶ ጠንካራ የሆነ ተቀናቃኝ ድርጅቶች ሊፈጥሩ ይችላሉ ብለን ተስፋ እናደርጋለን። በአሁኑ ስሌት ወደ 157 የፖለቲካ ፓርቲዎች አሉ ኢትዮጵያ ውስጥ። እነዚህ ሁሉ ፓርላማ ውስጥ ተመርጠው ከተቀመጡ እኔ መንግስት ለማቋቋም አስቸጋሪ ይመስለኛል። ስለዚህ አንድ ላይ ተሰባስበው ለምርጫ መወዳደር እና ቢበዛ ሶስት አራት ፓርቲ በላይ ያልሆነ ፓርላማ ውስጥ ቢወከል የተወሰኑት ተቃዋሚ፣ የተወሰነው ደግሞ አገር የሚያስተዳድር ይሆናል። ዲሞክራሲያዊ ስርዓቱን መሰረት እየተጣለ ይሄዳል ብዬ ተስፋ አደርጋለሁ።
እንግዲህ ሶስት አራት ፓርቲ ለማምጣት በአብዛኞቹ ብሔሮች ማነው ፓርቲዎች ሊበዙ የቻሉት ብሔር መሰረት ያደረጉ ናቸውና በምን መልኩ ነው አሁን እንግዲህ በእያንዳንዱ ብሔር የተቋቋመ ፓርቲ ወደ ሶስትና አራት ሀገራዊ ፓርቲ ማምጣት የሚቻለው?
ተመሳሳይ የፖለቲካ አቋም ያላቸው አንድ ላይ ሊመጡ ይችላሉ ወይ ግንባር ያቋቁማሉ፣ ያው ኢህአዴግ እንዳደረገው። አንድነት ኃይሎች ነን የሚሉት ደግሞ የሚበዙት እንዲያውም እኮ እነሱ ናቸው። ከዚህ ከ157ቱ የሚበዛው የኢትዮጵያ እንደዚህ፣ የኢትዮጵያ እንደዚህ፣ የኢትዮጵያ ምንትስ፣ የኢትዮጵያ የሚባሉ ፓርቲዎች ናቸው። እነዚህ አንድ ላይ መምጣት ምንድን ነው የሚቸግራቸው? በፕሮግራም ላይ አንድ ላይ አይመጡ። አመራርም በየተራ ሊያደርጉት ይችላሉ፣ ወይንም ደግሞ collective የሆነ አመራርም ሊፈጥሩ ይችላሉ። ብዙውን ጊዜ እኔ በአመራር ላይ ይመስለኛል ችግራቸው እንጂ በፕሮግራም አይመስለኝም። ተመሳሳይ ፕሮግራም፣ ተመሳሳይ ስም ያላቸው ለየቅል የሚሮጡ፣ አንደኛ ፓርቲ political party የሚመሰረተው ለስልጣን ነው። ስልጣን ለመያዝ ነው። ስልጣን ደግሞ ለመያዝ በህዝብ ድምፅ፣ አብላጫ የህዝብ ድምፅ ያገኘ ፓርቲ ስልጣን ለማግኘት የግድ ሰፋ አድርጎ በህዝባዊ መሰረት ላይ የቆመ mass based የሆነ ፓርቲ መፍጠር ያስፈልጋል። ይሄ ነው እንግዲህ political party ለዲሞክራሲያዊ ስርዓት ወሳኝ ነው። አንዱ የገለልተኛ ተቋማት መኖር ነው። ሁለተኛ ፖለቲካ ፓርቲዎች፣ ጠንካራ political ፓርቲዎች መኖር ነው። በሀገራችን እስካሁን ጠንካራ ፖለቲካ ፓርቲዎች የሉም። የፖለቲካ ፓርቲ አመሰራረትም በሀገራችን የራሱን የቻለ ችግር አለው። በድብቅ፣ በትጥቅ ትግል በመሳሰለው ነው ፓርቲ መመስረት የጀመረው። በድብቅም የተመሰረቱት በትጥቅ ትግልም የሆነ ደግሞ ኢ ዲሞክራሲያዊ የሆነ ጠባይ ይኖራቸዋል። ለዚህ ነው እያንዳንዱ ፓርቲ አሁን የምናየው አመራሩም አይለወጥም፣ ከድሮም አያድግም፣ እዛው ድብ ድብ ነው።
ህወሀትን በተመለከተ አሁን ለምሳሌ ህወሀት ከኢህአዴግ ወጥቶ አለመዋሃድ ሁኔታዎች አሉና በቀጣይም የፌዴራሊስት ኃይሎች የሚላቸውን አካላት ለማሰባሰብና ግንባር ፈጥሮ ለመቀጠል እያሰበ ነውና እርስዎ የጠበቁት ነበር በኢህአዴግ ውህደት ላይ ህወሀት ይወጣል ብለው?
አዎ።
ይወጣል ሳይሆን ህወሓት ታሪካዊ መሰረት ያለው ድርጅት ነው። የራሱ የሆነ ህልውና ያለው ድርጅት ነው። እንዲሁ ተነስቶ ለማፍረስ አስቸጋሪ ነው። ህልውናውን ለማጥፋት አንደኛ ብዙ መስዋዕትነት ከፍሏል ህዝቡ እና ያንን ዝም ብሎ ጥሎ አዲስ ለመጀመር ያስቸግረዋል። ስለዚህ እኔ ለምን በዚህ ውህደት ውስጥ አልገባም የሚለውን እኔ እረዳለሁ፣ ይገባኛል ማለት ነው። ሌሎቹ ከኢህአዴግ ውጭ፣ ከህወሓት ውጭ ያሉ ድርጅቶች ህወሓት የፈጠራቸው እንጂ የራሳቸው ህልውና ያላቸው ድርጅቶች አልነበሩም። ስለዚህ ራሳቸውን ለማፍረስ ምንም የሚቸግራቸው ነገር የለም እና ራሳቸውን አፍርሰው እንደገና መዋሃድ ቀላል ነው ማለት ነው። ስለዚህ የህወሓትን አቋም በዚህ እረዳለሁ ማለት ነው። ግን በዚህ ደግሞ ሊቀጥል አይችልም። ለወደፊቱ በአገሪቱ ፖለቲካ ውስጥ ለመሳተፍ ከፈለገ ወይ ተመሳሳይ አቋም ካላቸው ሌሎች ድርጅቶች ጋር ግንባር ፈጥሮ ወይ እንደ ተቃዋሚ መቆም፣ በሚቀጥለው ምርጫ ደግሞ ካሸነፈ መንግስት መሆን፣ ወይንም ደግሞ ከዚህ ከተዋሃደው ድርጅት ጋር ግንባር ሊፈጥር ይችላል። ግንባር ፈጥሮ አካባቢውን እያስተዳደረ በሀገር ከተመረጠ፣ የትግራይ ህዝብ ከመረጠው ይመርጠዋል ብዬ ነው የምገምተው። አሁን ከተዋሃደው ፓርቲ ጋር ደግሞ እንደ አጋር ሆኖ በሀገሪቱ በፌዴራል መንግስቱ ውስጥ ያው በሚኖራቸው ስምምነት ላይ በመመስረት ተካፋይ ሊሆን ይችላል ብዬ ነው የምገምተው።